ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በድረ ገጾቻችን በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የማህበራዊ ትስስር ገጽ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችን ደግሞ ሃትሪክ ስፖርትን ደግሞ ዘውትር ቅዳሜ ማለዳ ያገኟታል። የሃትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ሊቨርፑል ከማንቸስተር ዩናይትድ ለሩበን አሞሪም ቡድን የተፈራው ተጠባቂ ሳምንቱ የሊግ መርሃ ግብር የፈረንጆቹ 25 ከገባ በኋላ የሊጉ ተጠባቂ ጨዋታ እሁድ ምሽት በአንፊልድ ሮድ ታሪካዊ ተቀናቃኞቹን የሚያገናኝ ይሆናል። የመርሲሳይዱ ክለብ በፕሪሚየር ሊጉ ከማንቸስተር ዩናይትድ ጋር ባደረጋቸው የመጨረሻ 13 ጨዋታዎች ሽንፈት ያስተናገደው በአንዱ ብቻ ሲሆን በሰባቱ ድል ሲቀናው በአምስቱ ደግሞ አቻ ተለያይቷል። በነሐሴ ወር 2022 በኦልድ ትራፎርድ ያስተናገዱት የ2-1 ሽንፈት ብቸኛውም ነው። ቀዮቹ የመጨረሻ ሶስት የፕሪሚየር ሊግ ጨዋታዎቻቸውን በአማካይ ሶስት እና ከዚያ በላይ ጎሎችን እያስቆጠሩ ማሸነፍ ችሏል። ተጋጣሚ መረብ ላይ ደግሞ 14 ጎሎችን አስቆጥሯል። ሊቨርፑል ተከታታይ ስድስት ጨዋታዎች ሶስት እና ከዚያ በላይ ጎሎችን እያስቆጠረ ማሸነፍ የቻለ በ2014 በየካቲትና መጋቢት ወር እንደነበር አይዘነጋም። በያዝነው የውድድር ዘመን በኦልድ ትራፎርድ በነበረው የሁለቱ ቡድኖች ጨዋታ የስሎት ቡድን 3-0 በሆነ ውጤት ማሸነፍ መቻሉ የሚታወስ ነው። ስሎት ድል የሚቀናቸው ከሆነ ከ1936-37 ጆርጅ ኬይ በኋላ በዩናይትድ ላይ በአንድ የውድድር ዘመን ሁለት ድል በሊጉ ያሳኩ የመጀመሪያው የቀዮቹ አሰልጣኝም ይሆናሉ። ሊቨርፑል በያዝነው የውድድር ዘመን በሁሉም መድረክ የመጨረሻ 23 ጨዋታዎች ሽንፈት ያላስተናገደ ሲሆን በክለቡ ታሪክም ያለ ሽንፈት ለረጅም ጊዜ በመጓዝ አምስተኛ ስፍራ ላይ የሚቀመጠው ነው። ለመጨረሻ ጊዜ ቀዮቹ ለበርካታ ጨዋታዎች ያለ ሽንፈት የተጓዙት ከሚያዝያ እስከ ህዳር 21 25 ጨዋታዎችን ነበር። ሊቨርፑል ሁለትና ከዚያ በላይ ጨዋታዎች ላይ ማስቆጠር ችሏል። 11 የፕሪሚየር ሊግ ጨዋታዎች ላይም በጥሩ ግስጋሴም እየተጓዘ ነው። በ2019 ከመጋቢት እስከ መስከረም 2019 15 ጨዋታ የተጓዘበት በብቸኝነት ከፍ ብሎ የሚቀመጠው አሃዝ ነው። በዚህ በኩል ማለት ነው። አንድና ከዚያ በላይ ጎሎችን እያስቆጠረ። ቀዮቹ በአዲስ ዓመት የመጀመሪያ ጨዋታቸው ካለፉት 10 ዓመታት ማሸነፍ የቻሉት ሶስቱን ብቻ ሲሆን በሶስቱ አቻ ሲወጡ በአራቱ ደግሞ ሽንፈት አስተናግዷል። በዚህ በኩል መጥፎ የሚባለው ሪከርዳቸው ነው። የካላንደር ዓመቱን በአንፊልድ ሲጀምሩ ግን በመጨረሻ ስምንት የፕሪሚየር ሊግ ጨዋታዎች ሽንፈት አላስተናገዱም። በስድስቱ ድል ሲቀናቸው በሁለቱ ደግሞ አቻ ተለያይተዋል። ሊቨርፑል በ24 አዲስ ዓመት የመጀመሪያ የሊግ ጨዋታ ኒውካስትል ዩናይትድን 4-2 ማሸነፍ ችሎ እንደነበር አይዘነጋም። በካላንደር ዓመቱ የመጀመሪያ ጨዋታ በተከታታይ ዓመት በሊጉ ማሸነፍ ችሎ የነበረው በ2013 እና 14 ነው። ዩናይትድ በሊጉ ባደረጋቸው የመጨረሻ ስምንት የሜዳ ውጪ ጨዋታዎች አንዱንም ማሸነፍ አልቻለም። ከ1979 በኋላም ከፍተኛው መጥፎ ሪከርዱ ነው። ዩናይትድ በአንፊልድ ሮድ ካደረጋቸው የመጨረሻ ስምንት የሊግ ጨዋታዎች ማስቆጠር የቻለው አንድ ጎል ብቻ ነው። በመጨረሻ አምስት ጨዋታዎች ደግሞ ኳስና መረብን አንፊልድ ላይ ማገናኘት አልቻለም። ግብፃዊ አጥቂ መሐመድ ሳላህ ብዙ ጎሎችን በማስቆጠር 12 እና አሲስቶች 6 ከፊት ይቀመጣል። ከማንቸስተር ዩናይትድ ጋር ያለው ሪከርድ ከፍ ያለ ሲሆን ከየትኛውም የፕሪሚየር ሊግ ክለብ በላይም ነው። ሳላ በያዝነው የውድድር ዘመን በፕሪሚየር ሊጉ በ30 ጎሎች ላይ ቀጥተኛ ተሳትፎ ያለው ሲሆን 17 ጎሎችን ሲያስቆጥር 13 የመጨረሻ የጎል ኳሶችን ደግሞ ለቡድን አጋሮቹ እንካችሁ በማለት አመቻችቶ ማቀበል ችሏል። በስምንት የውድድር ዘመናት በጎልና አሲስት ባለ ሁለት አሃዝ ቁጥር ላይ መድረስ የቻሉ ብቸኛው ተጫዋችም ነው። ግብፃዊው በሊጉ 30 የጎል ተሳትፎች ላይ ሲደርስ የዘንድሮ ለአምስተኛው ጊዜ ሲሆን 2017 18፣ 18 19፣ 21 22 እና 22 23 ሌሎቹ ናቸው። በዚህ በኩልም የአለን ሺረርን ሪከርድ መጋራት ችሏል። የፕሪሚየር ሊጉ የምንጊዜውም ከፍተኛ ጎል አስቆጣሪ ተጫዋች እነማን ናቸው? አለን ሺረር በፕሪሚየር ሊጉ 200 ጎሎች ላይ መድረስ የቻለ የመጀመሪያው ተጫዋች ነበር። የቀድሞ እንግሊዛዊ አጥቂ በፈረንጆቹ በሚያዝያ ወር 22 ኒውካስትል ዩናይትድ ተጋጣሚው ቻርልተን አትሌቲክን 3-0 ሲያሸንፍ በ89ኛው ደቂቃ ያስቆጠራት ጎል እዚህ ቁጥር ላይ የደረሰ የመጀመሪያው ተጫዋች አድርገዋለች።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ሺረር ለሁለት የተለያዩ ክለቦች 100 እና ከዛ በላይ ጎሎችን ማስቆጠር በመቻልም ብቸኛው ተጫዋች ነው። ከ1992-96 ለብላክበርን ሮቨርስ ሲጫወት 112 እና ከ1996-2006 ድረስ ደግሞ ለኒውካስል ዩናይትድ ሲጫወት 148 ጎሎችን አስቆጥሯል። ሺረር 260 ጎሎችን በማስቆጠርም አሁንም ድረስ በፕሪሚየር ሊጉ ባለ ሪከርድ ነው። የፕሪሚየር ሊጉ የምንጊዜውም 10 ከፍተኛ ጎል አስቆጣሪዎች አለን ሺረር 260፣ ሃሪ ኬን 213፣ ዌይን ሩኒ 208፣ አንዲ ኮል 187፣ ሰርጂዮ አጉዌሮ 184፣ ፍራንክ ላምፓርድ 177፣ ቴሪ ዳንኤል ሄንሪ 175፣ ሞሐመድ ሳላህ 174፣ ሮቢ ፎውለር 163 እና ጀርሜን ዲፎ 162 እስከ 10 ያለውን ስፍራ ይዘው የተቀመጡ ተጫዋቾች ናቸው። የሊቨርፑሉ አጥቂ መሐመድ ሳላህ በዚህ ዓመት ለእነሱ ትልቅና ቅድሚያ የሚሰጡት የፕሪሚየር ሊጉን እንጂ የሻምፒዮንስ ሊጉን ዋንጫ እንዳልሆነ ተናግሯል። በዚህ ዓመት ሊጉን ማሸነፍ እፈልጋለሁ ያለው ሳላ እንደ ቡድን ዓላማችንም ይህ ነው ብሏል። በዚህ ዓመት ከሻምፒዮንስ ሊግ በላይ ትኩረታቸውም ፕሪሚየር ሊጉን መሆኑንም አስታውቋል። ስለ ባለንዶር ሀሳቡን የሰጠው ተጫዋቹ ባለንዶር ማሸነፍና የዓለም ምርጥ መሆን ከባድ ነው፣ ሰዎች የተለያየ ምርጫ አላቸው ሲልም ተደምጧል። ሳላ በመጨመርም እኔ ሁልጊዜም ራሴን ምርጥ አድርጌ መታየት ነው የምፈልገው ሲልም አስታውቋል። የብራይተን ሆቭ አልቢዮን ዋና አሰልጣኝ ሮበርት ሁዝለር ቡድናቸው በፕሪሚየር ሊጉ የትኛውንም ክለብ ማሸነፍ እንደሚችል ተናግረዋል። አርሰናልን ለማሸነፍ ከፈለግን በሁሉም አጋጣሚዎች ያለንን አቅም መጠቀም አለብን ሲሉ ከነገ ምሽቱ ከአርሰናል ጨዋታ በፊት ተናግረዋል። በድፍረት መጫወት ግን የግድ ነው ሲሉም ተናግረዋል። ባለፉት ጨዋታዎች ውጤቶች ጥሩ አይደሉም ያሉት አሰልጣኙ እንቅስቃሴያችን ግን የተሻለ ነበር፣ በዚህ ሊግ የትኛውንም ቡድን ማሸነፍ እንደምንችልም አሳይተናል ብሏል። ብራይተን ሆቭ አልቢዮን ከአርሰናል ጋር ነገ ምሽት 2:30 በአሜክስ ስታዲየም ጨዋታቸውን የሚያካሂዱም ይሆናል። የቀድሞ እንግሊዛዊ ተጫዋች አለን ሺረር ትሬንት አሌክሳንደር አርኖልድ ሪያል ማድሪድን ለመቀላቀል ከወሰነ እጅ ሊቀሰርበት አይገባም ሲል ተከላክሎታል። ከመርሲሳይዱ ክለብ ሊቨርፑል ጋር ሁሉን ነገር አሳክቷል። አሁን ደግሞ ሪያል ማድሪድ ጥያቄ አቅርቦለታል። ሁኔታውን በሱ ቦታ ሆነን መመልከት አለብን ሲል የቀድሞ እንግሊዛዊ አጥቂና የፕሪሚየር ሊግ የምንጊዜም ከፍተኛ ጎል አስቆጣሪ ተናግሯል። አርኖልድ በሚወስነው ውሳኔ ጣት ሊቀሰርበትና ተጠያቂ ሊደረግ አይገባም የሚለው አለን ሺረር እሱ ላይ ምንም መጥፎ እሳቤዎች እንደማይኖሩም ተስፋ አደርጋለሁ ሲል ተናግሯል። አዲሱ የዓለም ክለቦች ዋንጫ ውድድር በሚቀጥለው ክረምት በአሜሪካ አስተናጋጅነት ይካሄዳል። ከእንግሊዝ ፕሪሚየር ሊግ ክለቦች ማንቸስተር ሲቲ እና ቼልሲ የውድድሩ ተካፋይ እንደሚሆኑም ይጠበቃል። ቼልሲ ወይም ማንቸስተር ሲቲ ለውድድሩ ፍጻሜ የሚደርሱ ከሆነ ግን የቀጣዩ ውድድር ዘመን የ25/26 የእንግሊዝ ፕሪሚየር ሊግ ውድድር መጀመሪያ ቀን እንደሚራዘም ይፋ ተደርጓል። የፕሪሚየር ሊጉ ዋና ጸሐፊ ሪቻርድ ማስተርስ ከሁለቱ ክለቦች አንዱ ለፍጻሜ የሚደርሱ ከሆነ ፕሪሚየር ሊጉ ከፍጻሜ በኋላ ለ4 ሳምንታት ይራዘማል ብለዋል። አዲሱ የእንግሊዝ ፕሪሚየር ሊግ መጀመሪያ ቀን ከዓለም ክለቦች ዋንጫ ውድድር በኋላ አጭር የረፍት ጊዜ በመሆን ማንቸስተር ሲቲ እና ቼልሲ ቅሬታ ሲያቀርቡ እንደነበር አይዘነጋም።